እዚህ ሀገር ሆነህ ደግሞ stressful አለመሆን ከባድ።
ይቀረኝ የምለው የሚቆጨኝ ባለም ኢትዮጵያ እድሜ ላንቺ ያላየሁት የለም።
ሶል ትመለሳለህ ወይ ነው?
አገር ወዳለው ስል ዝም ብዬ አይደለም። የኢትዮጵያን ድህነት አስወግደህ ሁሉ ሰው በልቶ እንዲያድር ለማድረግ 5 ዓመት ከበቂ በላይ ነው። ኬክ ቁረስ ነው የተባልኩት፣ ንግግር አላደርግም።
ማድረግ ትችላለህ።
አድርግ እንጂ።
ኢትዮጵያችን ለእኛ በእኛ ለዘላለም ትኖር።
አሜን።
ኢትዮጵያ የኛ መመኪያ።
ዛሬ እንግዲህ ሰለሞንን ያው ድንገት እናስደስተው ፈልገን አበላሽቶብናል። ስለዚህ እኔ ይሄን ኬክ እሱ ከሚቆርሰው
I love that። ተመቸሽኝ፣ ተመቸሽኝ፣ ተመቸሽኝ። ጌቱ ይቁረሰው እንደውም።
ስላልተባበረ በቃ ጌቱ ይቁረሰው። በዚህ ነው የምቀጣው እኔ።
ደስ ይለኛል። እኔ እንደውም መቁረስ ስለማልወድ ገላገለች።
በቃ ከነነጠላው እንደውም እንዲህ በቃ ቄስ እንደመሰለ ልቅጣው።
አሪፍ ነው፣ አሪፍ ነው። ዋናው መበላቱ ተመችቶኛል፣ ተመችቶኛል።
እኔ ልቀጣው ፈልጌ ነው። ይቅርም በለው በቃ እሺ፣ ይቅር በለው።
Sorry፣ ያው እንግዲህ
ድንገት ይመጣል እንዴ ታዲያ? ድንገት አየር ላይ እንዳለን እዛው ልበላው ሁሉ ነበር።
አይ እኔ Surprise እኮ አንተ ሳታቅ ነው መሆን ያለበት አይደል?
በእናትህ።
እኔ ያወቅኩኝ መጥቼ ከዛ እናንተ surprise ስትሉኝ wow ምናምን እያልኩ act ላድርግ እንዴ?
እንዴት እያወቅኩኝ?
አልጠበቅኩም ነበር ምናምን።
እንደሱ ማለት ነበረብህ።
አይ የተለመደው ነው።
እና natural በመሆን አምናለሁ። እንትን ሻይ ቡና ስጀምር የነበረኝ challenge የነበረው ለምን dramatize አታደርገውም? እዛ ጋ አንድ ሰው፣ እዛ ጋ አንድ ሰው አድርገህ አንደኛው ሰው አንዱን ሀሳብ ደግፎ ሌላኛው ሌላኛውን ደግፎ ከዛ ሰው እንዲያወራ የእውነት የሚመስል በጣም እንዲጨቃጨቁ አድርጋቸው ምናምን። I said no፣ ሰው በ life ኡ ድራማ አይሰራም። ይሄ life ነው፣ serious ነገር ነው አይደል የምናወራው። So እውነተኛው ሰው እንዲመጣ በሀሳብ provoke ማድረግ ምናምን ነው እንጂ ማስመሰሉ ልክ አልነበረም። እና ልክ መሆኔ የገባኝ መጀመሪያ ፕሮግራሙ ሲጀመር እኔና 40 ሰዎች ነበር የምንከራከረው። ምክንያቱም 40ዎቹ ሰዎች በሙሉ ተጠንቅቀው ምናምን ናቸው። አዎ፣ ስለሚጠነቀቁ እኔ ነኝ። ከዛ አመት ሙሉ የምሰደበው እኔ ነበርኩኝ። በቃ እሱም ዝም ብሎ ሀሳባቸውን አያዳምጥም እንዴት ይከራከራል ምናምን። ግን እኔ ካልነካኋቸው ደግሞ ሰዎቹ አያወሩም። ተንኮስ አደርጋለሁ። Off the record ከመምጣታቸው በፊት ያወሩልኝ ነገር ይኖራል። ይደውሉና እንደዚህ ነው ማውራት የምፈልገው ምናምን ብለው በጣም በቃ የሚገርም ደፋር ሀሳብ ያወራሉ። ልክ mic ስሰጣቸው ሌላ ነው የሚያወሩት። ማለት ምናልባት off the record እኮ ይሄ መንግስት ምናምን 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 ብሎ ነው ያወራልኝ ዶክተር እንትና። ከዛ እዛ ጋር እንደገና mic ስሰጠው መንግስታችን እኮ ምን ያደርግ
አቶ ዮናስ ቤተሰብ ይሆናል በቃ።
በቃ ዋናው ይሆናል፣ ዋናው ይሆናል።
ይሄን ነበር መቅረጽ።
ወታደሩ ምናምን ህዝቡ አስተያየት ይስጥ ተባለ እና አንዱ በጣም ሞቅ ያለው ነገር ተናገረ። በቃ አብዛኛው ከላይ ያለው አመራር እኛን በጣም እየጨቆነን ምናምን ምናምን ብሎ ቁጭ አለ ማለት ነው። ከዛ ሌላኛውም ተሰማውና ተነሳ። አሁን እርሶ ባሉበት ሀገር እንዴት እንዲሆነ አሁን የተናገረው ወንድሜ ሲል የለም እዚህ ጋር ያንን ያየ ሰው እንግዲህ
No, pick አደረጉት ነው እንጂ አጠፉት።
በጣም አሪፍ። የሻይ ቡና ፕሮግራም ቡና ቁርሱን መቅረብ ነበረበት። ከኋላ የሚሉት ነገር ነበር እውነታው።
ከዛ ምን ይሆናል? እኔ ምን አደርጋለሁ? አይ no፣ እኔ ምን አደርጋለሁ? ሰውየው የእውነቱን እንዲያወራ ቅድም ያወራልኝን ስለማቅ ተንኮስ አደርገዋለሁ። ከዛ ያው መውጣት ይጀምራል።
ነገሩ አሁን ድራማም ሳይደረግ እኮ ግብ ግብ የሚይዝ ሰው ምናምን ተፈጠረ።
ምንም አያስፈልግም።
ምንም አያስፈልግም።
Natural ነው በቃ።
ስም መጥቀስ ከተቻለ
ይህንን ቀድሜ ባውቅ እኔ ከኋላ ካሜራ ይዤ እመጣ ነበር እስኪገቡ ድረስ የሚያወሩትን ምናምን ቀርጽና
አይ አያወሩልሽማ። ለእኔ እኮ በስልክ ነው የሚያወሩት።
እርስ በርሳቸውማ ያው
በስልክ ነው የሚያወሩልኝ እኮ፣ እንደዚህ ይሄ መንግስት ምናምን ምናምን ይልና በቃ በጣም ኃይለኛ አሪፍ ተናጋሪ ያገኘው ብዬ ደስ ይለኛል። ከዛ ሲመጣ ለስለስ ብሎ ምናምን በቃ መንግስታችን እኮ እንደዚህ አድርጎ እንደዚህ ሰርቶ ሲለኝ እኔ እነቅላለሁ። ለምን? Fact ኡን አውቃለሁ። አንዳንዴ የምቆጣ የምመስለውም ለዛ ነው። ከዛ ትንኮስ ሳደርገው የምሩ ይመጣል ማለት ሰው ሳይታሰብ ትንሽ ከነካሹ
ያው የሚያበሳጭ ሁለት ምላስ መሆናቸው ነው።
በደንብ ያወራል። አዎ በጣም ደስ አይልም። በቃ በሀገር ጉዳይ።
ኧረ ኬኩ ይቆረጥ እየበላን።
አይ አንተ ቁረስ እኮ ስለተባልክ እየጠበቅኩ ነው።
አዎ እኔ ላይ ነው የተሰራው።
እና ፈረዳችሁብኝ።
እኔ እንደምታውቅ ነው ማላውቀው። እኔ ነኝ እንግዲህ እንደምታውቅ ማላውቀው እኔ ነኝ እንግዲህ ዛሬ ጉድ የሆንኩት ማለት ነው። Anyways አሁን ቁረጠው በቃ።
በቃ ይቆረጥሽ።
ይሄን ጮማ ቁረጣ።
ያው እንግዲህ አመሰግናለሁ። እንዴት አይነት ንግግር ነው የሚደረገው ግን?
ከልብ።
ኬክ ቁረስ ነው የተባልኩት፣ ንግግር አላደርግም።
ማድረግ ትችላለህ። እዛ አድርግ።
አድርግ እንጂ።
እንደዚህ
ነገር ነው በእውነት።
ና ና ና ና።
አንተ ደግሞ ቆረስ አድርገው።
ተረኛ። አይ በቃ ባህላችንም እንደዚህ እኮ ነው። ተካፍለን that is it። እናመሰግናለን።
አመሰግናለሁ።
Yeah, that is it።
አሀ እኔስ?
እንደዚህ ነው የኖር ነው። እንደዚህ ነው የኖር ነው። ይበቃል።
ሲመጣ እኮ ሌላ ይቆርስ።
እኔስ?
አይ በቃ።
አካብ እኔስ?
አይ ሴት አይቆርስም።
ሴት ነኝ?
አንቺ አዲ እያነሳሽ አዲ።
አይ መጨረሻማ
አይቆርስም ስላላችሁ እንደውም ተገልብጦ ነው የሚቆረሰው። ገልብጬ ነው የምቆርሰው።
ሴት አይቆርስም። ምን መሰለሽ፣ ያው መጨረሻ take care ም ታደርገው እሷ ናት። ሸንሽና ምናምን ምናምን ትልቋ ቆራሽ እሷ ናት።
ሩት አለች።
ትልቁ ቆራሽ።
ተነሽ። ቀሚስ ረዘም ስለሚል ሩትዬ ቀልጠፍጠፍ።
ወንድ ይጀምራል እንጂ አይጨርስም።
መከበር ደግሞ አለበት ታውቂያለሽ።
ለመስተንግዶ ጥሩ ነው። አንቺ ነሽ።
ኧረ በጌታ።
የሚያስፈልገውን አዘጋጃለሁ።
አዎ እሺ፣ የእኔ ቆንጆ ተባረክ።
እናመሰግናለን።
እንግዲህ ዋናው ዛሬ የተገናኘንበት ሶል ወደ ካናዳ ይሄድ ነው ሰሞኑን እና ያንን በተመለከተ ብዙ አቅደን አሲረን ተቀምመን ነበረ። ይሄ እያሴርን ያለነው ሴራችን ላይ ተነቅቶ የትም ሳንደርስ ምንም ሳንይዝ ድንገት ነው እንግዲህ በዚህ ሁኔታ ቢሆንም ግን አሁንም ቢሆን ውበቱ አለ፣ ፍቅሩ አለ፣ አብሮነቱ አለ። እጅግ በጣም ደስ እያለን ነው እያሳለፍን ያለ ነው። በዚህ መሀል የምናነሳቸው ጥያቄ ሶል ቆይ ምን ያህል ጊዜ እንደሚቆይ
Feel free፣ ችግር የለውም።
የምናነሳቸው ነገሮች ካሉ እኔ አሁን ለምሳሌ እንግዲህ ትልቁ ጥያቄ ሶል ትመለሳለህ ወይ ነው።
ምን ጥያቄ አለው? ተመልካቾች የሚያውቁት ነው። እኔ ውጭ መኖር አልወድም። እሄዳለሁ። ማረፍ ስላለብኝ ነው የምሄደው። እውነት ለመናገር እዚህ አገር ውስጥ ሆኖ ማረፍ በጣም ከባድ እየሆነ ስለሆነ ነው። ስለደላኝ ምናምንም አይደለም የምሄደው። መደዳውን አንዳንዶቻችሁ ታውቃላችሁ፣ ወደ 3 ጊዜ ታምሜ ነበር። ሶስቱም ምክንያቱ የ stress ነው። እዚህ ሀገር ሆነህ ደግሞ stressful አለመሆን ከባድ ነው። ሌላ ቢቀር መንገድ ላይ እጁን የሚዘረጋው ሰውዬ ለአንዱ ሰጥተህ ለአንዱ አለመቻል የሚፈጥርብህ ጫና አለ። ሁለተኛ በቀደመው ህይወቴ እኔ ሶደሬ ላንጋኖ ምናምን የለመድኩ ነኝ። አዋሳ ላንጋኖ፣ ሶደሬ ብዙ አልሄድም፣ አዋሳ ግርግር ስለሆነ ማለት ነው። አዋሳ ላንጋኖ ግን በጣም በቃ በሳምንት አንዴ ቢያንስ ደብረ ዘይት ምናምን የማይቀር ነው፣ እሄድ ነበረ። So ከተወሰኑ ዓመታት ወዲህ ግን በቃ እንደ ልብ መሆን አልተቻለም እና ዝም ብዬ ሳስበው ሰፊ እስር ቤት ውስጥ ያለው ነው የሚመስለኝ። Lifestyle ኤን እንትን አደረገው፣ አጨናነቀው ነው። ውሃ ወዳለሁ፣ አረንጓዴ ወዳለሁ። ዝም ብዬ በአለም ገና መስመር ምናምን በደንብ ነበር የሚታወቀው። እሄዳለሁ፣ መኪናዬን አቁሜ ዳር ላይ ጫካ ውስጥ ገብቼ ምናምን ዞር ወር ብዬ እመጣ ነበር። በሱሉልታም በተመሳሳይ populated ከመሆኑ በፊት በዚህ በደብረ ዘይት መንገድ የሚቀረኝ የለም። እንደዚህ በሰበታ መስመር ምናምን እሄዳለሁ። አሁን እሱ ነገር አጣ ነው። ያው ግልጽ ነው፣ አገራችን ውስጥ ባለው የሰላም ችግር ምክንያት እንደ ልብ መሆን ከባድ ነው። ያ እሱ ይመስለኛል ጫና የፈጠረብኝ። Plus የሰው lifestyle ችግር ነው የምታየው። በዚህ ጋር ስትዞር፣ በዚህ ስትዞር የሆነ ነገር ማድረግ አለመቻል ያማል። Honestly speaking እንደ ላባባል ብዬ ማወራው አይደለም፣ የእውነቴን feel ስለማድረግ ነው። ስለዚህ እዚህ ሆኜ relax ማድረግ አልቻልኩም።
ኮይሻ ምናምን እኮ አለ እኮ።
እኮ እዛም ቢሆን ለመሄድ እኮ ሰላም ያስፈልጋል። አሁን ኮይሻ
ሄሊኮፕተር
እኮ thank you።
የአውሮፕላን ማረፊያ የለው።
አሁን እኔ የግል አውሮፕላን የለኝም። ኮይሻም ለመሄድ ወንጪ በጣም ያምራል። በነገራችን ላይ እኔ አሁን ትምህርት ቤት እያለን በሀገሩን ወቅ ክበብ ነበረን እና ወንጪ ሄደን በደንብ ካምፕ ጫካ ውስጥ ያደርን ምናምን ነው የጎበኘ ነው። አሁን እንደሱ ማድረግ ትችላለህ? አትችልም። ለዛ ነው ገባ።
ይህን ሁሉ ነፃነት ማጣትን ብለካል ሶል እንደገና ደግሞ ብዙ በአንተ ደረጃ
እና ጫናው በዛብኝ። ስለዚህ ትንሽ ዞር ልበል እና እረፍት ላድርግ ብዬ ነው እንጂ እኔ የመጨረሻው ሰው ነው የምሆነው መሰደድ ካለብኝ። አሁን serious 111 አሁን 120 ሚሊዮን ደርሰናል አይደል? የመጨረሻው 120ኛ ሚሊዮኑ ካልሆንኩ በስተቀር አልሄድም።
ስለዚህ ትመጣለህ በሚለው እንያዝ።
ምን ጥያቄ አለው?
ያው
እመለሳለሁ። ምክንያቱም አገር ወዳለው ስል ዝም ብዬ አይደለም። ዝም ብሎ ይሄ አሁን ብዙ ጊዜ 4 ኪሎ walk ማድረግ ወዳለሁ፣ ግርግሩ መሀል፣ ሰው መሀል እና የማላውቀው ሰውዬ ሰላምታ ማይሰጠኝ፣ ሰላም ማልለው፣ አሁን ተመስገን ነው ብዙ ሰው ሰላም ብሎኝ ምናምን ነው የሚያልፈው። ግን ሰላም ማይለኝም ቢሆን ዝም ብሎ ባጠገቤ የሚያልፈው ሰውዬ ራሱ ነው የሚናፍቀኝ። መልኩ ማላውቀው የሆነ የምታጣው ነገር አለ።
ኢትዮጵያዊ ጠረኑ
You see፣ ዝም ብሎ ባጠገብህ እልፍ የሚል የራስህ ሰው
ይናፍቃል።
ይናፍቃል በጣም፣ የምሬን ነው። እና እንደዛ በዛ ስሜት እኔ ውጪ መኖር አልችልም፣ የሚከብደኝ ይመስለኛል።
ተስፋ እናደርጋለን በእውነት፣ ምክንያቱም በአንተ ደረጃ ወይም አንተ በምትሰራቸው ስራዎች፣ በምትንቀሳቀሳቸው እንቅስቃሴዎች ከገጠሙም ነገሮች አንጻር ብዙ ጊዜ ሄደው ሲመለሱ አናይም እና በዚህ መልኩ ደግሞ ደርሰህ የመመለስ ሀሳብህን በመንገር በጣም ደስ ብሎናል። ደግሞም እንደምናየው ተስፋ እናደርጋለን።
ገና ብዙ እንሰራለን።
እረፍት ማድረግ ራሱ ይቻላል ወይ ነው። አሁን እኮ ዓለም ወደ አንድ መንደር ምናምን ባለበት ሁኔታ
ልክ ነህ።
ቀን በቀን ትሰማለህ።
እውነት ነው።
አሁን ምን የሚቀር ምን አሁን ሁሌም stress ውስጥ የሚከተን ባንንቀሳቀስ እንኳን ምንም ነገር አይቀርልንም። ለብቻ እኔ አሁን ገጠር ሆኜ በቃ ምንም ነገር ይሄ አለ አይደል ይሄ social media ው ምናምን አላመለጥክም።
ከከተማው አላመለጥክም።
ሁሉንም ነገር ታየዋለህ፣ ችግሩን ታየዋለህ፣ ምናምኑን ታየዋለህ፣ ሳቁን፣ ጨዋታው ምናምን አለ እና ራቅ ብለህ ልረፍ ስትል ለማረፍ ብዙ አይነት ነገር ማድረግ ያለብህ ይመስለኛል።
መዘጋት ያለባቸው አጀንዳዎች ይኖራሉ።
ምንድነው? አይ ምንድነው መሰለህ፣ በተቻለኝ መጠን
ዜና ከሰማህ እኮ ትረበሻለህ። ዜና የውሸት ዜና ትሰማ
ከምታየው ነገር ዞር ለማለት
እዛ ስሄድ ሁሉ ነገር avoid አደርጋለሁ አይደለም።
አይ እሱ ከባድ ነው።
ዜና አለመስማት አትችልም። አንዳንድ ነገሮችም የግድ ማድረግ እኮ አይቀርም። ያው እንትኑን መቀየር ካልሆነ በስተቀር፣ የምትሰራውን ነገር መቀየር ካልሆነ በስተቀር እዛ ዝም ብዬ እንደዚህ ብሎ መቀመጥ በጣም የሚጨንቀኝ ሰው ነኝ። አልችልም። የሆነ ነገር ማድረግ አለብኝ። So ለጉብኝት ምናምን ከምዞራቸው ውጪ አንዳንድ ስራዎች መስራት አይቀርም። ግን at least እጁን የሚዘረጋ ሰው አላይም እዛ።
Routine ከሆነ
አሁን እኔ የሚጨንቀኝ ምኑ መሰለህ፣ ነግሬሃለሁ እኮ walk ማድረግ እወዳለሁ ብያለሁ። ከዚህ ተነስቼ 4 ኪሎ ደርሼ ወደ ፒያሳ መስመር ምናምን እስክመለስ ድረስ ብዙ የሚያሙ ነገሮች ነው ማየው። ቢያንስ እሱ ይቀርልኛል። ብዙ ለምሳሌ ሰው እንደዚህ እነዚህ ሳጥን እያንኳኩ ምናምን የታመመ ሰው እርዱ የሚሉ ሰዎች ያጋጥመዋል። Then ለአንዱ የሆነ ብር ልትሰጥ ትችላለህ፣ ለቀጣዩ መስጠት አትችልም። ግን ይሄ ነገር ደግሞ መፈታት እንዳለበትና ችግር መሆኑን ጭንቅላት ሊረሳ አይችልም። እዛ ጋ የወደቀ ሰው የሚለምን አለ።
ስም ሲኖር ደግሞ ሰው ሁሉ ነገር ያለህ ይመስለዋል እና የለኝም ስትል ራሱ የሚበሳጩ ሰዎች አሉ።
እየተሟላልህ ይመስለዋል።
Honestly speaking በጣም ከባድ ሁኔታ ነው ያለው economically አሁን ያለው እና ይጨንቃል። ማካፈል ትፈልጋለህ፣ ያለህ ነገር ውስን ነው። እኔ እንደ ሰው ካሜራ እየተቀረጽኩ ምናምን promote እያረኩ ምናምን ማገዝ አልፈልግም። ሰው ማገዛቸው ሰዎች አሉ ድምፄን አጥፍቼ። ከአቅሜ በላይ ግን መሄድ አልችልም። ያው ችግሩ ከአቅማችን በላይ እየሄደ ነው ይመስለኛል እና ያስጨንቃል።
አሁን አንዳንድ ሰው ምን ይላል መሰለህ፣ በድንገት አንድ ፕሮግራም ያይና ምን የምን ቅብጠት ነው አሁን አንተ መሸሽ ነው ወይ ከዚህ ማህበረሰብ እየሸሸ ነው እንጂ ምን አስተዋጽኦ አደረክ ምናምን ሚል ይኖራል። ድንገት የሆነች ያይና ማለት እኔ የማውቀው ነገር ስላለ ነው። በአንድ ሳንቲም ፕሮጀክት በምናምን ብዙ ብዙ ሀሳቦች ብዙ ነገሮች እዚህ ውስጥ ስንኖር ምን solution እንፍጠር እያለን ብዙ የምናስበው ነገር ይኖራል እና ይሄንን ብቻ የሚያይ ሰው ይሄ ቀበጥ ነው፣ ሽሽት ነው፣ ይሄንን እኛን መሸሽ ነው ሊል የሚችለው እና ምን ትላለህ በእንዲህ አይነት ሁኔታ?
እኔ
እዚህ ላይ ማለት ነው እኔ ከሶል ጋር እስማማለሁ። ማለት ብዙ ጊዜ just money make ማድረግ ላይ የሆነ ነገር ሰርተን የሆነ ጊዜ አርፋለሁ፣ የሆነ ጊዜ እረጋጋለሁ፣ የሆነ ጊዜ ይሳካልኛል በሚል ሁሌ life ኣችን መሮጥ ነው እና ራሳችንን ታመን ወድቀን አልጋ ላይ ስንሆን ነው ምን ባን ነው። ሰው ደግሞ እንደዚህ መሆን አለበት ብዬ አላምንም። ማለት እኛ እስካለን ድረስ ነው ስራው የሚሰራው፣ everything የሚቀጥለው እና ሰው መጀመሪያ ቅድሚያ ለራሱ መስጠት አለበት፣ ለጤንነቱ፣ ለሰላሙ ውስጡ መረጋጋት አለበት እና ምንም ምናልባት እንዳልከው የኛ ሀገር ሰው ሁሉን ነገር ከቅንጦት ጋር ሊያያይዝ ይችላል። ግን
አይ በድንገት ድንገት ያየ ሰው አሁን ዝም አይልም ባገኝ
የካብኮ ሀሳብ ልክ ነው።
ገብቶኛል፣ ገብቶኛል፣ ገብቶኛል።
አንዳንድ ሰው እንደዛ የሚያስብ አለ። ልክ ነህ። ግን እኔ ደግሞ ለእንደዛ መልስ የምሰጠው አንደኛ ያልቻለ ሰው ነው እንደዛ የሚያወራው፣ ማድረግ እየፈለገ ያልቻለ ሰው። ሁለተኛ እንደዚህ አይነት ህይወት የማያውቅ ሰው ነው። ገብቶሃል? Balance ማያውቅ። ለእኔ መኖር ማለት balance ነው። አንድ ሰው ስኬታማ አድርጌ ላየው የምችለው balance ማድረግ ሲችል ነው። የግል ህይወትህንና ማህበራዊ ህይወትህን balance ማድረግ የማትችል ከሆነ ለማህበረሰቡም ለራስህም አትጠቅምም። የምሬን ነው የምነግርህ። ኑሯችንን ማየት እኮ በቂ ነው። እንደ society የት ጋ ነን ብለህ መጠየቅ በቂ ነው። እኔ አሁን ሌሮ እንዳለችው ከኖርኩ ብዙ መስራት እችላለሁ። ዝም ብዬ ግን ፍግም ብል አንተም ትረሳኛለህ፣ እኔም contribute የማደርገው ነገር የለም። በእንደዚህ አላምንም። ሁሌ ነው የምናገረው። ኖሮ ማኖር ነው እኔ ማምነው። እንትን environment ኡን manage ማድረግ ስላልቻልኩ ነው እንጂ የራሴን ህይወት manage ማድረግ ስላቃተኝ አይደለም stressful መሆነው። Concern ነው። Concern ቅንጦት አይደለም። ለሌላ ሰው ማሰብ ቅንጦት አይደለም። ለሌላ ሰው አስበህ መፍታት ሲሳንህ ጤና ላይ እክል መፈጠር ቅንጦት አይደለም። ይሞክረው። እንደዚህ የሚለው ሰው መሞከር ነው ያለበት። እስቲ መጀመሪያ concern ይኑረውና ለሰው ማሰብ ይጀምርና ከዛ ይሄ ቅንጦት መሆኑን መረዳት ይችላል ብዬ አምናለሁ። እና
Already ለመዝናናት እኮ ሳይሆን ለማረፍ የሚለው ቃል ይሄኛው ነገር ግልጽ፣ አዎ ግልጽ የተቀመጠ ነገር ነው።
ለማረፍ ነው። ምክንያቱም የጤና ጉዳይ ሆነ። You see ወጥቼ ጤናዬን እንደዚህ ሆኜ ምናምን አላልኩም እኮ፣ እስካሁን ቀጥ ብዬ ነው የሰራሁት። እመንም አትመንም ሻይ ቡና ላይ ሁለት show ዎች፣ በተለይ አንደኛው ላይ በደንብ እያዞረኝ ነው የሰራሁት። እያዞረኝ vertigo የምታውቁ ከሆነ vertigo የሚባል ይዞ ነበረና የሚያውቅ ሰው በደንብ ይገባዋል። ከነ ተቀመጥክበት ነው ድብልቅልቅ የሚያደርግብህ። ያንን control አድርጌ show መርቻለሁ። እንትን ስለማልወድ ይሄ ማቋረጥ fail ማድረግ ምናምን አልወድም። የጀመርኩት ነገር ማለቅ አለበት። በቃ መሄድ የነበረብኝ እኮ ጥር ምናምን አካባቢ ነው ማረፍ የነበረብኝ። ግን የአንድ ዓመት ኮንትራት ተዋውያለሁ ከኢቲቪ ጋር። ሰው ይጠብቃል ፕሮግራሙ። ምክንያት ምን ያደርግለታል? ታምሜ ነው ያቋረጥኩት ማለት አልፈለግኩም። እግዚአብሔርም ረዳኝና በመሃል ወድቄ አልቀረም። ጨረስኩ ኮንትራቴን። በቃ ምንም ድምፅ ሳላሰማ አሞኛል ቅብጥርሶ ምናምን ሳልል ሰራው። የሚገርም ግን አንደኛው show ላይ በደንብ እያዞረኝ ይሄ ፖለቲካዊ ግጭቶች አፈታት ምናምን የሚለው ግን እንትን የሚገርመኝ ምንድነው consciousness ኤ አለ ሰውም እንዳዞረኝ አያውቅም። ለምን እንደዚህ ነው ማየው እንደዛ ሆኜ ልክ ስጨርስ ነው የነገርኳ።
Sorry።
ጨርሰን ፎቶ ልንነሳ ስንል እኔ እኮ ያልነገርኳችሁ እንዳትረበሹ ብዬ ነው እንጂ ታምሜያለሁ ነው ያልኩት። እና at the end of the day ደግሞ ስትወድቅ ዛሬ አንዳንዱ ሰው የኔ ጀግና ምናምን እያለ እንትን የሚልህ እኮ ይኖራል ማለት አይደለም። መጨረሻ ላይ ችግርህን ቤትህና ቤትህ ነው የሚችለው እና ለ society contribute ለማድረግ እኔ ደህና መሆን አለብኝ፣ ትቀልዳለህ፣ መኖር አለብኝ። ለሌሎች ህይወት የሚጨነቅ ሰው ለራሱ ህይወት የማያስብ ከሆነ ልክ አይደለም።
አይ አንተ አካባቢ ያነሳው ጥያቄ ብዙ ሰዎች የሚያነሱት ስለሆነ በዚህ ስለምንለቀው ከዚህም አልፎ ተርፈው ለምን እንደውም እኮ ለ plane ትኬት የሚያወጣው ለሆነ ነገር ሁሉ ቢያደርግ እረፍት የሚያገኛል የሚሉ ሀሳቦች ሁሉ ሊነሱ ይችላሉ።
ጥሩ ነው ማንሳቱን በጣም ነው የወደድኩት። እንደ እኔ ብዙ እኮ የተውኩት እዚህ የምተወው ነገር እኮ አለ። እናውራ ከተባለ እዚህ እኮ sacrifice ማድረገው እዛ ለመሄድ ስል እዚህ የሚያስፈልገኝ የተውኳቸው ነገሮች ብዙ አሉ። ዝርዝሩ ምንም አይጠቅምለትም ለሰው።
አይጠቅምም፣ አያስፈልገንም። አይ በጣም ጥሩ ጊዜ እንዲኖርክ።
ልምዳችን ቅድም እያሰብኩ ነበር። አሁን ድሮ አሁን ከሆኑ ዘመናት በፊት የሆነች አንድ አረብ ሀገር ምናምን ሰው ስትሸኝ በጣም ግር ብለን ምናምን ነበረ ታስታውሳላችሁ? ሶስት መኪና
ጫማ ቁጥሬ 45 ነው ምናምን
የሆነ በእንትን ብለህ ምናምን ፎቶ ተነስተህ በቃ ምናምን ሶስት መኪና ዳቦ ቆሎ ቆርጠን ምናምን ምናምን ብለህ ምናምን ነበረ እና አሁን አስታውሰዋል፣ ገብተዋል። ጫማ ቁጥሬ እንዳትረሳው ለማለት
ውለታ አስቆጥረህ ነው።
ያዝ የሆነ ነገር እንዳትረሳ ለማለት ነው። በቃ
ከአሁኑ እንትን እያለ
በድሮ አስያዝኩኝ ማለት ነው። ወደ ገደለው አመጣብኝ እንጂ ማለት ነው። Highlight ልሰጥ ነበር እንዲያመጡልን ነበረ ብዬ ማለት ነው።
ተው እንጂ አካብ እንደዚህ አይነት ነገርማ አያስፈልግም። ቢያንስ የሴቶች እቃ ነው የሚቀለው ዋጋው። ምን ሆነ?
ሁሉ የራሱ
ቢያንስ የሴቶች ነገር ነው የሚቀለው።
በነገራችሁ ላይ ጎን ለጎን ማንሳት ካልቀር አካባቢ ያነሳው ሀሳብ በጣም ትልቅ ሀሳብ ነው። በነገራችሁ ላይ ሰው ከሰራ ማረፍ መዝናናት አለበት። ከሰራ የሶል ደግሞ የታወቀ ነው። ማህበራዊ ጉዳዮቻችንን ተሸክሞ ያለ ነው። ፖለቲካ በተለይ ፖለቲካን በጣም አስጨናቂ የሆነ በዚህ የጥሎ ማለፍ ሀሳብ እንጂ የሰጥቶ መቀበል ሀሳብ በማይቀነቀንበት ማህበረሰብ ውስጥ የሚሰራ የፖለቲካ ሀሳብ ከባድ ዋጋ ነው የሚያስከፍለው።
እንዴት ልታሳልፍ ነው አስበሃል? እዛ ስትሄደው በምን በምን አይነት ነው?
ምንም ፕላን የለኝም።
በቃ መሄድ።
የእረፍት አንዱ part እሱ አይደል? ፕላን ማድረግ ከሆነማ እኔ በቃ መሄድ ብቻ ነው አላማዬ። እዛ just ህሊናዬ አድርግ ያለኝን ነገር አደርጋለሁ እንጂ እቅድ ምናምን የለኝም።
ያቀድከው ነገር የለም።
ካቀድኩማ በቃ just ስራ ይዤ ሄድኩ እኮ።
ጉዳይ ነው። አይ የምታውቃቸው ታሪካዊ
The only thing ማየት የምፈልጋቸው ቦታዎች ምናምን አሉ። እሱ
ያው ለምሳሌ ካናዳንስ ለምን መረጥከው?
እንዳቅሜ ማለት ነው።
በነገራችን ላይ
ምንም ቪዛ ስለሰጡኝ ሌላ ምክንያት የለኝም።
አረ አሜሪካን ቢሰጡት ይሄድ ነበር።
ሄደም
Wow።
አዎ።
አመት ማለት
እና ደግሞ ደስ የሚል ሀገር ነው። እውነት ለመናገር ብዙ የሚኮረጅ ነገር አለው።
ኤምባሲ ሲገባ
እኔ እንትኑ ብዙ ሰው ውጪ ሄዶ ሲመጣ ምን እንደሚሰማው አላውቅም። እኔ ግን ውጪ ሄጄ ስመጣ በጣም ተበሳጭቼ ነው የምመጣው። በእኛ የምሬን ነው። እና ስመለስ
Compare ታደርጋለህ።
አዎ በጣም እንዴ እኛ we can do this እኮ ምናምን እያልኩ ምንድን ነው የጎደለን እላለሁ። ቁጭት ይዤ ነው የምመጣው ስመጣ። ምክንያቱም ብዙ ከነሱ የምንማራቸው ነገሮች አሉ። የተፈጥሮ ውበቱ ምናምን ብቻ አይደለም፣ system ኡ፣ ስርዓቱ።
በነገር ላይ
ከኢንተርኔት ጀምረህ አሁን እዚህ ሀገር ኢንተርኔት አንድ ፕሮግራም ለመጫን እኮ ስንት ሰዓት ነው የምትሰቃየው? You see፣ በሰከንድ ተረክ እያረክ ታወርዳለህ፣ በቀላሉ ትጭናለህ። Privacy በጣም respect የተደረገበት ሀገር ነው። መንግስት በራሱ መንገድ ሰልሎ ምናምን መረጃ አግኝቻለሁ ቢል ራሱ ጉዱ ነው የሚፈላው። መጀመሪያ ለምን አዳመጥከው ነው የሚባለው። አዎ፣ ህሊናህን እንደመበርበር እኮ ነው። By the way ለማደግ እኛ በጣም ቅርብ ነን። Mindset ኣችን ነው ሰላም አለመኖራችን። መጀመሪያ ነገር ሰላም የለም እዚህ ሀገር። ሁለተኛ mindset ኣችን ድሃ ስለሆንን አይደለም የድህነት መገለጫ ነገሮች ኢትዮጵያ ውስጥ ያሉት፣ ማሰብ ስላልቻልን ብቻ ነው እንጂ by far በጣም የተሻለ ተፈጥሮ የሚያግዘው እድል አለን ኢትዮጵያ ውስጥ። የኢትዮጵያን ድህነት አስወግደህ ሁሉ ሰው በልቶ እንዲያድር ለማድረግ 5 ዓመት ከበቂ በላይ ነው። ችግራችን ምንድን ነው? ሁሌ የምንኖረው በጦርነት ውስጥ ነው።
አንደማመጥም፣ ትዕግስት የለንም። ነገሮችን በሰላም ለመፍታት ትዕግስት ይፈልጋል። It may take time. አፍንጫውን ማለት ቀላል ነው፣ ወዲያው ማድረግ ስለምትችል ማለት ነው። አፍንጫውን ላለማለት እና ፍላጎትን ለማስከበር ብትፈልግ ግን ብዙ መንገዶች ማሰብ አለብህ። የእሱን አፍንጫ ሳልነካ የእኔን interest ለማስከበር ከፈለግኩኝ የሚወስደው ጊዜ ብዙ ነው።
አጀንዳችን ራሱ ስር ነቀል ስር ነቀል ሆኖ እንዴት አድርገን ነው
ስር እየነቀልክ ሊበቅል አይችልም።
ስር እየነቀልክ ሌላ አዲስ መትከል ማለት እኮ ነው።
ግን አሁን
እየደመሰሱ መቅዳት ምናምን ማለት ነው።
እሺ እኔ አንድ ጥያቄ ልጠይቅህ። ያው አዲስ አበባ በጣም እንግዲህ እንደምታየው እየተለወጠች ነው በብዙ ነገር እና ከዛ በኋላ ስትመጣ ምን አይነት አዲስ አበባን ትጠብቃለህ?
ሁለተኛዋን ካናዳ ነው።
ካናዳ
አሁን ፖለቲካ ልታስወራኝ ነው።
ሲንጋፖር ይጠብቃል።
የበቀደም የከአብን መልስ ነው የምሰጥሽ።
አይደለም ያየኸው እውነት አለ። እኔ አንተ እውነተኛ ሰው ስለሆንክ እኮ ነው እኔ
አይ ነው አሁን አይ ይሄ አሁን የኔ የሽኝት ፕሮግራም ነው እንጂ የአዲስ አበባ ኮሪደር ልማት ግምገማ አይደለም።
የምታየው ኧረ ሰው
ስለዚህ እንለፈው።
ይሄ ይለው።
አይ የምጠብቀው በተለይ ብትጠብቅ ጥሩ ነው ብዬ አንተን ልሁንና ላስብ።
የምትጠብቀው ነው።
አዲስ አበባ የመንገድ የእግረኞች አጠባበቅ ኮሪደር እየተሰራላችሁ መንገድ መሀል ነው የምትሄዱት። ታዝቤያቸዋል። እኔ ትንሽ ወጣ እላለሁ ከእናንተ እና ሰፊ የእግረኛ መንገድ ተሰርቶላችሁ የዜብራ አጠቃቀም በጣም ነው የሚያሳዝነው። እንደውም ብዙ ሰው ላይ መጣላት ጀምሬያለሁ። ኧረ እባክህ
ማኑዋሉን አልሰጡንም። ከየት እንዴት እንደምንሄድ አላወቅንም። የቱን እንደማንረግጥ አላወቅንም። የሚወጋ አዎ።
አይ የዜብራው ቀለም ተቀይሮ ሊሆን ይችላል። ለውጥ ላይ ስለሆነ ያለው
ያው ነው ዓለም አቀፍ
አይደል? እንደሱ ነው ያልከው። ምናልባት የዜብራው ቀለምም ተቀይሮ ሊሆን ይችላል። ለውጥ ላይ ስለሆነ ነው
ለምን ትተረጉሚያለሽ? ራሱ ያወራል።
አድዋ 00።
ያየኸውን አውራ ራስህ አውራ።
አይ በቃ ይኸው ያወራሁት ነው። በቃ ማለት የሚረገጥ ማይረገጥ ይኖረዋል፣ የሚወጋን ነገር ይኖረዋል፣ መብራት የሚጭበረበር። አይ ቆይ እስቲ ገና አሁን እኮ አላለቀም እና እሱ ስላልሆነ ነው እና ሲሰጡን
ያለቀው ቦታ ላይ የተመረቀ አለ አይደል?
ለማንኛውም
አስፋልት ላይ ካላየኸው
አይቼዋለሁ
እኮ እሱ ባህል ግን ድሮም ነዋ።
አይቼዋለሁ። ከዚህ ከ5 ኪሎ ፒያሳ ምናምን ከ4 ኪሎ በቀደም ፒያሳ ምናምን ያምራል፣ በጣም ያምራል።
ጌቱ የሚለው እኮ point አለው ማለት የእግረኛ መሻገሪያ አሁን ይሄ አዲሱ ነገር ቢመጣም ባይመጣም ለራስ ደህንነት ነው በእግረኛ ማቋረጫ ማለፍ የስልጣኔም ምልክት ነው። By the way ሰው ሞት መፍራት ሲጀምር ሰልጥኗል ማለት ነው። ከሞት ጋር እየተጋፋ አትሄድም። ከመኪና ጋር መጋፋት ማለት ከሞት ጋር መጋፋት ማለት ነው። ልክ አይደለም። የቱንም ያህል ርቀት ይኑረው የእግረኛ መንገዱ በዛ ጋር ሄደህ ስትሻገር ነው ስልጣኔ ማለት። ዝም ብለህ ድርግም ብለህ መግባት መኪና ውስጥ ኋላ ቀርነት ነው። የጌቱ ትዝብት ትክክል፣ እኔ እረዳዋለሁ። ከተማው የፈለገ ቢያምር የአስተሳሰብ ለውጥ ከሌለ ትርጉም የለውም።
እውነት ነው ስል እሱ ልክ ነህ። አሁን እኮ አንዳንድ ቦታ አሁን ለሚኮራ ምናምን አጠቃቀም ማለት የአዲስ አበባ ከተማ መንገድ ትራንስፖርት የሆነ ህግ ምናምን አውጥቷል። ግራን ይዘህ መሄድ ምናምን የሚል መቅጣትም ጀምሯል።
ልክ ነው።
እሱ አሪፍ ነው፣ በጣም አሪፍ ነው። ይሄ ምንም የሚተችም ነገር ምናምንም አይደለም። ግን ትርምስምስ ያለ ስለሆነ ምናልባት አሁን በሚኖሩ ቦታዎች ላይ የተወሰነ ለውጥ ልናይ እንችላለን። በጣም እንትን ካልሆንክ በስተቀር ይህን የሚያክል ሰፊ መንገድ እያለ እዚህ ውስጥ የምትገባው ያኔ እኮ ሜትር ከምናምን ነው፣ ሜትር ከ50 ምናምን ነው፣ maximum 2 ሜትር ነው።
በፊት የእግረኛ መንገድ ችግር ስለነበረ ነው።
እዛ ላይ የሆነ ግማሹ ይበላሻል፣ ግማሹ ይበላሻል፣ ግማሹ ወጣ ገባ ይሆናል፣
ይሸጥበታል።
ይሸጥበታል። ትወርዳለህ ግዴታ ማለት ነው። እዚህ ብዙ ጠንቃቃ ከህዝቡን ብዛት አንጻር ማለት ነው። ብዙ ሰው ጠንቀቅ ብሎ በዛው ሲመጣ ከሱ ልቅደም ትልና ወርደህ ትሄዳለህ፣ ክልትው ትላለህ። እንግዲህ አላህ ይጠብቀን ማለት ነው። በሰፉት ግን የተሻለ ውጤት ይመጣል።
ለምሳሌ አንተ አርፍደሃል አይደለ?
እኔ እኔ ለምን እንዳረፈድኩ ልናገር።
እኔ አርፍጃለሁ። ቆይ፣ እኔም አርፍጃለሁ።
ለምሳሌ
በእግረኛ መንገድ ላቋርጥ ብለህ ነው ያረፈድከው?
No አይደለም። አይ ስላነሳችሁ ነው። ከመንገድ ጋር የተያዘ ነው። ከመንገድ ማለት በማደያ በማደያ ዝግ መንገድ ዝግ።
በቃ ያዝልኝ ይሄንን። እኔም አርፍጃለሁ። ከ3 ወር በኋላ ግን አላረፍድም። ለምን በላይ በሳይክል እመጣለሁ።
ተይ እስቲ።
የምሬን ነው።
ይሄ በጣም Pro Max ኡ ነው።
ይሄ በጣም በጣም
በሳይክል እመጣለሁ። በቃ እንዴ ምንም የሚያጨናንቅ ነገር
እስቲ እናያለን።
I love that.
የሆነ ካድሬነቱማ ይታየኛል፣ የሆነ ነገርማ ይታየኛል። እንዲህ ያለችኝ እኮ አየህ ታውቃለህ። አይ ይሁን ጥሩ ነው።
ተው እንጂ ተው፣ በሰላም ልኖር የልጅ እናት ነኝ።
በቅንነት ነው እኛ
አይ ጥሩ እኮ ነው፣ ጥሩ እኮ ነው። እንደውም እኮ የሚደገፈው እኮ ነው። አንቺ ምን የልጅ እናት ነኝ የሚያስብለው አይደለም።
ጥሩ ነው።
ስንት አይነቱ እያለ
አይ ሌላ ገራፊ ፍሪ እንጂ እሱ አይገርም።
የለም ወዳጅ እንጂ።
አረጋገጥሽለት።
ይሁን እስኪ ያው አደጋ አለው፣ አደጋ አለው።
አንቺ ቅኔ አልገባሽም።
ተግባብተናል።
ይሄን ፕሮግራም ዝጉልኝ።
የቤተሰብ ጨዋታ ነው።
ለማንኛውም እናመሰግናለን። ቆይ sorry፣ ሰው ቀጥሬ አስረፈዳችሁ። Hello፣ እየወጣሁ ነው። ለማንኛውም thank you፣ በጣም ከልብ ነው የማመሰግናችሁ። I hope በፍቅር በነፃነት ፕሮግራሙን አሳድጋችሁት እኔ አሁን ስመለስ የምጠብቀው ቅድም የጠየቅሽኝን ሳይሆን አዲስ አበባ ላይ የምጠብቀው ይህ ፕሮግራም በጣም famous ሆኖ ሁላችሁም ዝነኛ ሆናችሁ በማኔጀሬ በኩል አናግረኝ እንዳትሉኝ ብቻ ነው ስጋቴ።
አዲስ አበባ ላይ እሱን ነው። እሱ ጥያቄ የለውም። ለሰከንድ እንዳትጠራጠር።
እና በርቱ። ተመልካቾቻችንም እነዚህ በጣም ወጣትና ጥሩ ጥሩ ሀሳብ ያላቸው በቀና አመለካከት የተሞሉ የሰርገኛ ወጎች ባልደረቦች የተወሰኑት ባይገኙም ተከታተሏቸው፣ ተከታተሏቸው፣ plus አበረታቷቸው። በጎደለው እናንተ እየሞላችሁ። የሰርገኛ ወጎች ዋና ዓላማ ሀሳብ መጫር ነው። ማናችንም ብንሆን expert ም አይደለንም፣ ለመምከርም አንመጣም or ለማስተማርም አንመጣም። ግን የሆነ ሀሳብ ስናነሳ እዛ ጋር ያለ ተመልካች እሱም የራሱን ሀሳብ፣ ብዙ ክርክሮች ከፕሮግራሞቹ ስር እንጠብቃለን። ይሄ ልክ አይደላችሁም፣ ይሄ ልክ ነሽ፣ እንደዚህ መሆን ነበረበት ምናምን እና ከተመልካቾቻችን ጋር አብረን የምናሳድገው ፕሮግራም ይሆናል ብዬ አስባለሁ። ሁልጊዜ ደግሞ ሀሳብ አንድ አይነት ሲሆን እንደውም ደስ አይልም። የተለያየ መንገድ ሲሆን ነው ጥሩ አይደል? እና ተመልካቾቻችን የሀሳብ ልዩነት ካላችሁ በደንብ challenge አድርጓቸው። ይሄ የእነሱ ፕሮግራም ነው፣ ሰርገኛ ወጎች። ዛሬ officially እንደከፈት ነው እናስብ። የእስከዛሬውን እንደ ሙከራ እንየውና like ም subscribe ም እያደረጋችሁ አበረታቷቸው። እናንተም በርቱ። I really thank you። ከእናንተ ጋር መስራት የሆነ ደስ የሚል እንትን አለው። አመሰግናለሁ በጣም።
እኛም እድሉን ስላገኘን በጣም እናመሰግናለን። እግዚአብሔር በሰላም ወጥተህ ወደ ሀገር በሰላም ያግባህ ማለት እንወዳለን። እኛም መልካም ጉዞ ሶል።
Thank you በጣም thank you። ሀገራችን ሰላም ያርግልን። እናንተም በሰላም ቆዩኝ። ኢትዮጵያችን ሰላሟ ይብዛ። ኢትዮጵያችን ለኛ በእኛ ለዘላለም ትኑር።
አሜን።